ይቀመጥልሃል። ነገ መንግስት ትሆናለህ። ነገ አገር መሪ ትሆናለህ።
በነገራችን ላይ ጆስዬ አንተ መናገር ፈልገን አይደለም።
ሰላም ጤና ይስጥልኝ ውድ የፈለግ Entertainment ቤተሰቦች እንዴት ናችሁ? ሰላም ነው። ዛሬ በሌላ ቪዲዮ መተንላችኋል። አሪፍ አሪፍ ቪዲዮ ይዘንላችኋል። Like፣ share፣ comment እና subscribe አድርጉ። የቻናሉ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቻናሉን ተቀላቀሉ። ወደ ቪዲዮ እንለፍ።
4 ዓመት ስራ ስፈልግ ያለኝ ሰው አለ። አይከብድም? 4 ዓመት ስራ መፈለግ ማለት ያሳዝናል እኮ። ዲግሪ ኖሮት ትልቅ ውጤት አመጥቶ 3 point ምናምን በ distinction ተመርቆ ሰው ስራ ሲያጣ፣ 2 point ምናምን ያላመጣ የመጨረሻ ዱስ በቃ ምንም የማያውቅ ሰው እንዴት ተመረቀ እንዲህ እየተባለ የተመረቀ ሰው ደግሞ የሆነ ስራ ይዞ የማይመለከተው position ላይ ተቀምጦ ሲንቀሳቀስ ማየት እኮ ከዚህ በላይ ብልሹ አሰራር ሊያም አይችልም እኮ። እና ይሄ ነገር መስተካከል አለበት በመንግስትም በግልም ቦታዎች። የመንግስት ቦታዎች ጋር በጣም ብዙ ቦታ መታየት አለበት። ከትንሹ አስተዳደር ደረጃ ያውቅም qualification የሚባል ነገር አለ። እመጣለሁ ክፍለ ከተማ፣ ቀበሌ፣ ወረዳ ምናምን ይላሉኝ። የማያውቅ ሰው ማለት ነው ያለው፣ ምንም የማያውቅ። እግዚአብሔር ረድቶት ማንበብና መጻፍ ብቻ ነው የሚችለው። ሌላ ነገር ሊያውቅ ይችላል። የተላከበትን purpose ሊያውቅ ይችላል ምናምን። ህዝብን ማገልገል በሚመለከት ግን ምንም ነገር የማያውቅ ሰው አለ። እነሱ ሰዎች እኮ መመለከታቸው
ይህ እንግዲህ እንደሰማችሁት ይመስላል። ትክክል ነው መልእክቱ። ምንም reservation የለኝም በዚህ ጉዳይ። ወደሚቀጥለው ቪዲዮ እናልፋለን።
ባንኩ ስንት ይባላል? እንጃ። እኔ አሁን ገና መስማት።
በጣም የሚገርም ነው። ለእኔ ያለው እንጀራ ቢሸጥ እንኳ በእንግድነት ሄጄ አገኘዋለሁ። ኧረ እባክህ አባቴ ወጥረህ ብትሰራ ነው የሚሻለው። ይሄ እንግድነቱ ምናምኑን ቢሸጥ የሚለውን ተውና ወጥረህ ስራ። እንደው በእንግድነት እንኳን ሄደህ ብትበላው ለምን ነው የምትበላው? እሺ። እህት ነይልኝ በኔ ሞት። አንደኛ ዘፈኑን ወዷለሁ፣ ሁለተኛ ደግሞ የልጅቷ አለባበስ እጅግ በጣም ነው የተመቸኝ። ይመችሽ። ሸዋ የሌለን የተመቸኝ አራዳ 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 የሆነ ሸዋ ነው። በጣም አንደኛ ነህ፣ ይመች ብያለሁ።
በነገራችን ላይ
ጆስዬ አንተ መናገር ፈልገን አይደለም፣ ግን ዝም ብለን ስናይክ
እኒህ እናትና ልጆች ደግሞ በደንብ ነው የሚፎግሩ። አባት የሚገርም ዘፈን ነው። ግጥም ትጠላ አለ። ከቤት መምጣት አልፎ ቤት ያፈርሳል።
Hey፣ መንሱር እባላለሁ። የዛሬው መልእክቴ social media ለእኔ ገጸ በረከት ነው ብሎ ከሚያምኑት መሀል አንዱ ነኝ። እናንተስ comment ላይ አድርጉልኝ እባካችሁን ወንድም እህቶቼ። ዛሬ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ post የምታደርገው ነገር የዛሬ 10 ዓመት download ተደርጎ ይቀመጥልሃል። ነገ መንግስት ትሆናለህ። ነገ አገር መሪ ትሆናለህ። ነገ ቤተሰብ ታፈራለህ። ነገ ልጆች አድጎ አባቴ ምነው ይህን ነገር ለምን አረክ ሊሉ ይችላሉ። ስለዚህ ወንድም እህቶቼ፣ ዛሬ ላይ የምንፖስታቸው post ኦች ለህይወታችን ትልቅ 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 አስተዋጽኦ ሊኖራቸው ይገባል። መልእክታቸውን ማየት መቻል አለብን። አለበለዚያ ነገ ባደረግከው ቪዲዮ ልታፍርበት አይገባም። ልጅህ ሊሳቀቅ አይገባም። ባለቤትህ በሄደችበት ልትሳቀቅ አይገባም። እባክህን ዛሬ social media በጎ ነገር ከሚጠቀሙ ማህበረሰብ መሃል አንዱ እንድትሆን የዛሬው መልእክቴ ነው። ቀናችሁ ይባረክ። አመሰግናለሁ።
ትክክል ነው ያስተላለፈው መልእክት። ዛሬ የምንጠቀመውን social media በትክክል እና በአግባቡ ካልተጠቀምንበት ነገ እናፍርበታለን። አይደለም የዛሬ 10 20 ዓመት፣ ነገ ከነገ ወዲያ ከሳምንት በኋላ ምን ነክቶኝ ነው ብለን የምናፍርበት ወይም የምንሳቀቅበት መፖሰት የለብንም። አስፋው መሸሻ እንደዚህ አይነት ጎፈሬ ይኖረዋል እንዴ?
እዋ አርጎ ቢተኩስ አልኩ። እንዲህ እየጠጣሁ ጥይቱ የት ያርፍላል? እዚህ ውስጥ።
ምን ባሩዱ?
ባሩዱ በሶ ውስጥ አዎ አይደለም ብዬ ፈንት ያየኸው ገሎኝ ነበር አልኩት። ነዶኛል ጣልኩልህና መጫኛ ስቼ ርኩና ስለው ጅራቱን እንቅ።
መጫኛው?
ታዲያ ሄሊኮፕተሩ ጅራቱን ያዘው።
በመጫኛ?
ታዲያ ወዲያው እዛው እንትን ላይ ቋጥኝ ላይ ስር የታባቱ ይሂድ የታባቱ ይግባ።
ጉድ ነው።
እንዲህ ሲዞረኝ ሲዞረኝ ሲዞር ሲዞር ብሎ እንደ ጦስ ዶሮ የማታ ማታ ጎብ አለልህ። መሪ ሄሊኮፕተሩ ከዚህ ከድልድዩ እስከ አራዳ መሀል ይሆናል።
ምኑ?
በኮማንዶ እንዲህ እየተሳብኩ አልኩ። ጠመንጃ ይዤ እንዲህ እየተሳብኩ ያንበርክክ ያንበርክክ ወታደራዊ ስልት ነው።
ብርክክ። ነው።
ሙትቻ እንዴት ተንበርክኬ እዛ ልክ ስደርስ እንዲህ ልኩልህና ብቻ ጠመንጃ ወድሬ ያለው እንደዚህ ልክ ከፍቶ ብቅ ሲል እጅ ወደ ላይ ብዬ አልጮህም። እንዲህ አለልህና ውኖ ማማ ውኖ ማማ አለኛ።
ምን ማለቱ ነው?
አንድ ላይ ለእናቴ ማለቱ ነው። አቤት የፈረንጅ እምባ እምባ ቢሉ እምባ መሰለህ እንዴ? የጣሊያን እምባ እንዲህ መሰለህ እንዴ? እንደዚህ
ወደ ላይ።
አዎ፣ ለዚህ እኮ ነው ሉጫ።
የዶሮ ብልት ስንት ነው?
12።
የወንዱን ነው የምልሽ።
12።
የኔ ብልት ስንት ነው? አንድ ነው። የዶሮ ብልት አንድ ነው። አየሽ፣ ዝም ብለሽ አንቺ እንደ ፈረስ ዝም ብለሽ አትጋልቢ። ጥያቄዎቹን እኮ ዞር ዞር ብለሽ መመለስ አለብሽ። እንደዚህ አይነት ግራ ማጋባ ጥያቄዎች ነው የምንጠብቀው። ተጠንቅቃችሁማ ማወቅ አለባችሁ። ይሄን ገባሽ? እሺ፣ ጥያቄ ቁጥር 2፣ ዓለምን ለመጀመሪያ ጊዜ የዞረው ማን ነው?
ማጄላን።
አይደለም፣ ንፋስ። ጥያቄ ቁጥር 3፣ የቤት እንስሳ እና የዱር እንስሳ ተመሳሳይ የሆኑትን ሁለቱን ግለጽ።
ድመትና ነብር።
አይደለም። የቤት አህያ አለ፣ የዱር አህያ አለ። እሱን ለማለት ፈልጌ ማለት የትራፊክ መንገድ ላይ zebra አይነት color ያለው ማለት ነው። ጥያቄ ቁጥር 4፣ የግሪኩ ፈላስፋ አባባሎች አንዱን ጥቀስ።
እኔ የማውቀው አለማወቄ ነው።
እኔስ?
በመጨረሻ የምናየው አንድ ፊልም አለ። የቻይና ፊልም እንዴት እንደተሰራ አብዛኞቻችሁ የምታውቁት ይመስለኛል። በጣም ታዋቂ ተከታታይ ድራማ ነው። እስኪ እንግዲህ ፊልሙን ያያችሁ ታውቁታላችሁ፣ ግን እንዴት እንደተሰራ ስታዩት ደግሞ በጣም ትገረማላችሁ። ወደ ቪዲዮ እንሂድ።
እንዳያችሁ ነው እንግዲህ እኛ የሚበሩ ነው ፊልሙ ላይ የሚበሩ መስሎ ነው የሚታየን ለኛ፣ ግን እንዴት እንደሰሩት እንዳያችሁት ነው። በጣም ትንሽ ከበድ ያለ ነገር አለው። ሰላማችሁ ይብዛልኝ። የዛሬ ቪዲዮዎች ይህን ይመስላል። ለሌላ ጊዜ ስሰራ ቶሎ ቶሎ እንዲደርሳችሁ subscribe አድርጉ። የቃጭል ምልክቷን በመንካት notification እንዲደርሳችሁ አድርጉ። ለሌሎች እንዲደርስ share እና like አድርጉ። አመሰግናለሁ። ቻው።